የእግዚአብሔር season ሲመጣ ባዶ የነበረው በሙላት ይገለጣል። የወደቀው በክብር ይገለጣል። ያዘነው እንደገና በደስታ ይገለጣል። ሩት እኮ ቃርሚያ ሰብሳቢ ነበረች። ማሳው ላይ ቃርሚያ ትሰበስብ ነበር። ለዕለት ኑሮ ለ daily life ዋ እየሄደች ቃርሚያ ነው የምትሰበስበው። ያቺኑ ቃርሚያ ሰብሳቢ እዛው ማሳ ላይ እግዚአብሔር ታሪኳን ቀየረና season ኗ ሲመጣ የማሳው ባለቤት አደረጋት። ዛሬ አንድ ሰው የበረከት ባለቤት ይሆናል። Season ኣችሁ ሲቀየር በኢየሱስ ስም የታምራት እግዚአብሔር በታምራት ነገራችሁን ይቀይራል። በጌታ በኢየሱስ ስም እዛው ላይ ባለሽበት፣ እዛው በተጣልሽበት እግዚአብሔር አንስቶ ያከብርሻል። እዛው በተጣልሽበት፣ በወደቅሽበት እግዚአብሔር አንስቶ ያከብርሃል። በጌታ በኢየሱስ ስም እዛው በተናቅክበት እግዚአብሔር አንስቶ ያከብርሃል። ይኸው season ሲመጣ ትናንትና ባዶ የሆናችሁ፣ ትናንትና የለም የተባለው፣ ትናንትና አልሆነም የተባለው፣ ትናንትና አልተሳካም የተባለው፣ ትናንትና ከሰርኩ በተባልከው በዛው ቦታ ላይ እግዚአብሔር ከፍ ከፍ ያደርግሃል። በዛው ቦታ እግዚአብሔር ያከብርሃል። በዛው ቦታ እግዚአብሔር ያነሳሃል። Season ሲመጣ፣ የእግዚአብሔር season ሲመጣ ባዶ የነበረው ነገር እንደገና በሙላት ይገለጣል። ውርደት የነበረው ነገር እንደገና በክብር ይገለጣል። እግዚአብሔር shift የሚያደርግላቸው ሰዎች አሉ። Season ኣቸውን የሚቀይርላቸው ሰዎች አሉ።